እነዚህ አስትሮኖቶች ጨረቃ ላይ በሚኖሩ በመቶዎች የሚቆጠሩ ኤሊየኖች መካከል ራሳቸውን አገኙ። በዓለማችን ላይ የሚታወቀው ይፋዊ መረጃ እንደሚነግረን እንደ አውሮፓውያኑ አቆጣጠር በ1972 ዓ.ም የተደረገው አፖሎ 17 ተልዕኮ የሰው ልጅ ጨረቃን የረገጠበት የመጨረሻው ተልዕኮ ነው። ይሁን እንጂ በ2011 ዓ.ም በድረገጽ ላይ የተለቀቀው ተንቀሳቃሽ ምስል በሚስጥራዊ ተልዕኮ አፖሎ 18 የተሰኘ በአሜሪካ Defense Department የታቀደ የአስትሮኖቶች ቡድን ወደ ጨረቃ መድረሱን አጋለጠ። ተንቀሳቃሽ ምስሉ ለሶስቱ አስትሮኖቶች በተደረገላቸው ቃለ መጠይቅ ይጀምራል። ጆን ጄሪ፣ ናታን ዋልከር እና ቤንጃሚን አንደርሰን ይባላሉ። አስትሮኖቶቹ ስለ ተልዕኳቸው ሲያብራሩ ተልዕኮ የታቀደው በ Defense Department መሆኑን እንዲሁም ለቤተሰባቸው እንኳን ስለ ተልዕኮ እንዳይናገሩ መከልከላቸውን ገልጸዋል። የተልዕኮ ዓላማ PSD 5 የተሰኘውን የተለየ ማሽን ወደ ጨረቃ እንዲያደርሱ ሲሆን የዩናይትድ ስቴትስ አስተዳደር ከራሽያ ቀድሞ ይህን ማሽን ጨረቃ ላይ ማሳረፍ እንደሚፈልግም ተነግሯቸዋል። በተጨማሪም ከዛ ሲመለሱ የጨረቃ ድንጋዮች ናሙና ይዘው እንዲመለሱ ቢነገራቸውም ለናታን ግን ይሄ ግልጽ አልነበረም። ምክንያቱም ከዚህ ቀደም እንደሚያውቀው ከነሱ በፊት በተደረጉ የጨረቃ ጉዞዎች ወደ 800 ፓውንድ የሚሆኑ የጨረቃ ድንጋዮች ወደ ምድር መጥተዋል። ይሁንና ሶስቱ አስትሮኖቶች በሮኬታቸው ውስጥ ተሳፍረው ዓለማችንን ለቀው ጨረቃ ላይ ለማረፍ መዘጋጀት ጀመሩ። ጆን በጨረቃ orbit ላይ ቆይቶ ቤንጃሚን እና ናታን ጨረቃ ላይ አርፈው ሁለት ምሽቶችን በጨረቃ መሬት ላይ ቆይተው ተልዕኳቸውን አጠናቀው እስኪመለሱ ይጠብቃቸዋል። ከዛም ናታንና ቤን ጨረቃ ላይ አረፉና የግዳጃቸውን አፈጻጸም ለመቅረጽ የተወሰኑ ካሜራዎችን በሮኬታቸው ውስጥና በዙሪያቸው ጨረቃ ላይ አዘጋጁ። የሀገራቸውን የአሜሪካን ባንዲራም ተከሉ። የተልዕኳቸውን ግዳጅ ከመጀመራቸውም በፊት የጨረቃ ምድር ላይ የተወሰነ ከተዝናኑ በኋላ PSD 5 የተሰኘውን ማሽን ሲያወርዱት የቪዲዮአቸውና የድምጻቸው ሞገድ ላይ የመቆራረጥ ነገር ተፈጠረ። የሮኬታቸውን መብራቶች መርገብገብ ጀመሩ። ናታን ተልዕኮን የሚቆጣጠሩት ሰዎች እንዲመለከቱት ጠይቆ እሱና ቤን ሆነው PSD 5 የተባለውን ማሽን እንዲያስቀምጡ ወደ ታዘዙበት ቦታ መጓዝ ጀመሩ። ሁለቱ አስትሮናውቶች ማሽኑን በሚተክሉበት ቦታ ሌላ ካሜራ አስቀመጡ። የተወሰኑ የድንጋይ ናሙናዎችንም ሰበሰቡ። ከዛም ቤን የድንጋይ ናሙናዎቹን ሲይዟቸው እንግዳ የሆነ ስሜት እንደሚያስተጋቡ አስተዋለ። በአስደንጋጭ ሁኔታም በዛ ቦታ ላይ ያስቀመጡት ካሜራ ከበስተጀርባቸው አንድ ድንጋይ በራሱ ሲንቀሳቀስ አሳየ። በድጋሚ የድምፅና የምስል ማስተላለፊያው ሞገድ መቆራረጥ ሲጀምር ናታን ጉዳዩ ትንሽ አሳሰበው። ሁለቱ አስትሮናውቶች ወደ ሮኬታቸው ተመለሱና የድንጋይ ናሙናዎቹን በፕላስቲክ ማስቀመጫ ውስጥ አስቀምጠዋቸው እንደተኙ የመጋጨት፣ የመንቀሳቀስና የመነካካት ድምጽ በራዲዮአቸው በኩል ተሰማቸው። ከዛም ወዲያውኑ ከምድር ሆነው ተልዕኳቸውን የሚቆጣጠሩትን ሰዎች ከ PSD 5 የመጣ የተቆራረጠ signal እንደሆነ ሲጠይቋቸው እነሱም የሚቻል ከሆነ የ Defense Department ኦቹን እንደሚጠይቋቸው ሲነግሯቸው እንደገና ወደ እንቅልፋቸው ተመለሱ። ከበስተ ውጭ የተከሉት ካሜራ ሌላም ድንጋይ በራሱ ሲንቀሳቀስ መቅረጽ ቻለ። በነገታውም ሁለቱ አስትሮኖቶች ተነስተው በጨረቃ ላይ የሚኖራቸውን የሁለተኛ ቀን ተልዕኮ ለማከናወን ሲዘጋጁ ሶስተኛው astronaut ጆን ደግሞ ከላይ ሆኖ ከጨረቃ በሌላኛው ገጽ ዑደቱን እንደሚያደርግ አሳወቃቸው። ስለዚህ ከራዲዮ ግንኙነታቸው ሊወጣ ነው ማለት ነው። ከዛም ቤንና ናታን ሆነው ቁርሳቸውን በመብላት ላይ ሳሉ ቤን ትላንትና ከሰበሰቧቸው ድንጋዮች መካከል አንዱ ካስቀመጡበት የፕላስቲክ ቦርሳ ውስጥ ወጥቶ የሮኬታቸው ወለል ላይ እንዳለ አስተዋለ። ሁለቱም በሁኔታው ግራ ተጋብተው በድጋሚ በጥንቃቄ ይዘው በፕላስቲክ ቦርሳ ውስጥ ከተቱት። በኋላም ወደ PSD 5 ሁለተኛ ጉዟቸውን በማድረግ ላይ ሳሉ ተልዕኮውን ከሚቆጣጠሩ ሰዎች ጋር ያላቸው ግንኙነት በድንገት ተቋረጠ። ናታን ጊዜያዊ የሆነ የግንኙነት ሞገድ ችግር እንደሆነ ቢያስብም የራዲዮ ግንኙነት መስመራቸው ግን ሳይመለስ ቆየ። በ PSD 5 ማሽን አካባቢ ሲደርሱ የእነሱን የእግር ኮቴ የማይመስል ሌላ የእግር ኮቴ ቤን ተመለከተ።
ይሁን እንጂ ሁኔታውን ሪፖርት ለማድረግ ቢሞክሩም ከጆንም ጋር ይሁን ከተልእኮ ተቆጣጣሪዎቹ ጋር መገናኘት አልቻሉም። ስለዚህ የእግር ኮቴውን ለመከተል ወሰኑና ኮቴው ወደሚመራቸው አቅጣጫ ሲጓዙ ወደ አንድ ክበባዊ ነጥብ እንደደረሱ የሚያሳይ ምናልባትም በኦክስጅን ማጠር ምክንያት የሚከሰት የኮቴዎች የተተረማመሰ አቅጣጫ ተመለከቱ። ከዛም የተወሰነ ርቀት ተጉዘው የጫማ ኮቴውን ሲከተሉ ጨረቃ ላይ ያረፈ ሌላ ሮኬት ተመለከቱ። የራሽያዎች ሮኬት ነበር። እናም የሩሲያ ኮስሞናውቶች እዛ ሊኖሩ እንደሚችሉ ለምን እንዳልተነገራቸው አስበው በጣም ተወዛገቡና ወደ ሮኬቱ ሲቀርቡ ትክክል ያልሆነ ነገር በቦታው ላይ እንደተፈጠረ አስተዋሉ። የተተከለው የራሽያ ባንዲራ ወድቆ በሮኬታቸው ውስጥ ደግሞ በደም የተለወሰ ዩኒፎርም ተመለከቱ። ወደ ጨለማ አቅጣጫ የሚመራ ሌላ የጫማ ኮቴ ቤን ተመለከተና ወደዛ አቅጣጫ ሲሄድ ቦታው በድንጋዮች የተሞላና መሬቱ ደግሞ የበለጠ የለሰለሰ መሆኑን አየ። ወደ መጣበትም አቅጣጫ ሲመለስ የያዘው ባትሪ በድንገት ወደ ራሽያ ኮስሞናውት አስክሬን አሳየው። በድንጋጤ ተውጦ የተፈጠረውን ለማረጋገጥ ቀረብ አለና ሲመለከት የተሰበረ ሄልሜት አገኘ። ኮስሞናውቱ ከመሞቱ በፊት በ space ልብሱ ላይ የተፈጠረ ችግር እንደሆነ ገምቶ ወደ አስክሬኑ ተጠጋና ሲመለከት አስክሬኑ ወዲያውኑ ተንቀሳቀሰ። ይህ ሁሉ ሁኔታ ቤን ወደ መጣበት እንዲመለስ በቂ ምክንያት ያልሆነው ይመስል በድጋሚ ቀርቦ ሲመለከት በልብሱ ውስጥ የጨረቃ ድንጋይ አገኘ። በሁኔታው ሁለቱም አስትሮናውቶች ደንግጠዋል። ነገር ግን የያዙት ኦክስጅን እያለቀባቸው ስለሆነ ወደ ሮኬታቸው መመለስ ግድ ሆነባቸውና ተመለሱ። ከዛም ናታን ከተልእኮ ተቆጣጣሪዎቹ ጋር አወራና የራሽያ ተልእኮ እንዳለ እንደሚያውቁ ጠየቃቸው። ተቆጣጣሪዎቹ ግን ከ1967 ዓ.ም በኋላ የተደረገ የራሽያ ተልእኮ እንደማያውቁ ነገሯቸው። ነገር ግን ናታን ተልእኳቸው ከራሽያ ተልእኮ አቅራቢያ መታዘዙ ተራ ግጥምጥሞሽ ሊሆን እንደማይችል ስላመነ የሆነ ሰው ስለ ጉዳዩ ሊያውቅ ይገባል አለ። ተልእኳቸውን የሚቆጣጠሩትም ኃላፊዎች ተልእኮው ሙሉ በሙሉ የ Defense Department እቅድና ትዕዛዝ መሆኑን ብቻ ነገሯቸው። ስለዚህ ሁሉንም እውነታ እነሱ ያውቃሉ በማለት ናታን ከነሱ ጋር መነጋገር እንደሚፈልግ አሳወቃቸው። ትንሽ ቆይቶ ናታንና ቤን የ Defense Department የተልዕኳቸውን ዋነኛ ዓላማ ዋሽቷቸው ሊሆን እንደሚችል አሰቡ። ከዛም ጊዜው ሲደርስ ሁለቱም አስትሮናውቶች ተኙ። ከበስተውጭ ባለው ካሜራ ላይ ግን ጠንካራ የቪዲዮ መቆራረጥና በሮኬታቸውም ውስጥ መንገጫገጭ ተፈጥሮ ሄልሜቱ ሲወድቅ ናታን ነቃ። ከዛም ወደ ውጭ አሻግሮ ዙሪያውን ሲቃኝ ምንም አዲስ ነገር የለም። ቤን ተነስቶ ሲመለከት ግን ተክለውት የነበረው ባንዲራቸው መውደቁን አስተዋለ። ይሁን እንጂ ቅድም ያገኙትን የራሽያ ኮስሞናውት የገደለው የሌላኛው ኮስሞናውት የእብድ ስራ ሊሆን እንደሚችል ነው የገመቱት። የጨረቃ ጨለማ ገጽ ላይ ጉዞውን እያደረገ የነበረው ጆን ወደ ራዲዮ ግንኙነት መስመራቸው ሲመለስ ጉዳዩን ነገሩትና ግምታቸው ልክ ከነበረ ኮስሞናውቱ ለ12 ሰዓታት ጨረቃ ላይ ሊጓዝ እንደሚገባውና ያ ደግሞ ሊሆን እንደማይችል ነገራቸው። ምክንያቱም ለ12 ሰዓታት የሚቆይ ኦክስጅን የሚሸከም የ space ልብስ የለም። ናታን ከ Defense Department ኦች ጋር አወራና የተፈጠረውን ሁሉ ነገራቸው። ነገር ግን እነሱም የሚያውቁት ነገር አልነበረም። ከዛም የመመለሻ ጊዜያቸው እንደደረሰ ሲረዱ የቀሩትን ጥያቄዎቻቸውን እንዲሁም ንግግሮቻቸውን ወደ ምድር ከተመለሱ በኋላ እንደሚቀጥሏቸው ተነጋግረው ሮኬታቸውን ከጨረቃ ምድር ላይ ለማስወንጨፍ ሲዘጋጁ ሌላ የመውደቅ አይነት ድምፅ በራዲዮናቸው ሰሙ። ከዛም ተደናግጠው በፍጥነት ሮኬታቸውን ለማስነሳት ቢወስኑም ኢንስትሩመንቶቻቸው ሁሉ ግንኙነታቸው ተቋርጧል። የተፈጠረውን ነገር ለማየት ናታን ወረደና ዙሪያውን ሲቃኝ ሌላ ከምድር ያልሆነ ፍጥረት በዙሪያቸው እንዳለ የሚያሳዩ ምልክቶችን ማግኘቱን ለቤን ነገረው። ቤን ይህን ሲሰማ በእጅጉ ደነገጠና ምን እንደተመለከተ ሲጠይቀው የሰው የእግር ኮቴ ያልሆኑ ኮቴዎችን መመልከቱን ነገረውና ወዲያውኑ ከተልእኮ ተቆጣጣሪዎቹ ጋር ወይንም ከጆን ጋር ለመገናኘት እንዲሞክር ጠየቀው። ቤን ግን ከሁለቱም ጋር መገናኘት አልቻለም። ወዲያውኑም ናታን በልብስ ውስጥ የሆነ ነገር እየተንቀሳቀሰ እንደሆነ ተሰማው። መፍራትና መንገዳገድ ሲጀምር በናታን ሄልሜት ውስጥ ሸረሪት የመሰለ ነገር ካሜራው እይታ ውስጥ ገባ። ከዛም ቤን ሊረዳው ሲወጣ ናታን ኦክስጅኑ ተቋርጦ እንደተዘረረ ለመተንፈስ ሲያጣጥር አገኘውና ወደ ውስጥ አስገብቶት ሊያተርፈው የቻለውን ሁሉ በማድረግ ተጠመደ። ያን ጊዜ ጆንና ተቆጣጣሪዎቹ እነሱን ለማግኘት ቢደክሙም ሊያገኟቸው ግን አልቻሉም።
ናታን ወደ ራሱ ከተመለሰ በኋላ ቤን ምን እንደተፈጠረ ጠየቀው። ናታንም የሆነ ነገር ወደፊቱ መጥቶ ሄልሜቱን እንደሰበረበት ነገረው። ከዛም ቤን በልብስ ውስጥ የሚንቀሳቀስ ነገር እንዳለ መናገሩን ሲነግረው ናታን ግን ይህን አያስታውስም ነበር። ልክ ያን ጊዜ ናታን እየደማ እንደሆነ አስተዋለ። ልብሱንም ሲያወልቅ ትልቅ የሚደማ ቁስል ተመለከተና ከአይነቱም አንጻር ወደ ውስጣዊው አካሉ የሚደርስ አደገኛ ቁስል እንደሆነ ቤን ተረዳ። ከዛም የሕክምና እቃዎቹን ተጠቅሞ ከቁስሉ ውስጥ ያወጣው ባዕድ ነገር እጅግ አስደንጋጭ ሆነ። ከናታን አካል ውስጥ የወጣው ነገር ከጨረቃ ናሙናዎቹ ጋር ተመሳሳይ ነበር። ቤን ምናልባት PSD 5 የተባለው ማሽን ሌሎች ፍጥረታትን የሚስብ ሊሆን ይችላል ብሎ አሰበ። ናታንም ቀበል አድርጎ ለዛም ይሆናል ብዙ ካሜራዎችን እንድንተክል የተጠየቅነው አለ። የ Defense Department አለቃቸው ግን ሁሉንም እየተመለከተ ነው። እናም ስለነዛ alien ኦች ለማወቅ ናታንና ቤን እንደ መስዋዕት ነበሩ። ምክንያቱም የ Defense Department ኦች አፖሎ 18ን በላኩበት አቅጣጫ alien ኦች መኖራቸውን አስቀድመው ያውቁ ነበር። ከዛም ሁለቱ astronaut ኦች PSD 5 የተባለው ማሽን ለማቋረጥ ቢወስኑም ልክ እዛ እንደደረሱ ግን ማሽኑ ጠፍቷል። በአካባቢውም የ alien ኦች የእግር ኮቴ ነበር። ወደ ሮኬታቸው ተመለሱና ራሳቸውን ሲያረጋጉ ቤን የናታን ቁስል እንደተመረዘና እየተስፋፋ እንደሆነ አወቀ። በቻሉት መጠን ከተልዕኮ ተቆጣጣሪዎቹ ጋር ለመገናኘት ሞክረው የተፈጠረውን ሲነግሯቸው እነሱን ወደ መሬት ለመመለስ እየጣሩ እንደሆነ ነገሯቸው። ነገር ግን ናታን በቁስሉ በኩል መመረዙ እየተስፋፋ ስለሆነ ከቤን ጋር ወደ ምድር እንዲመለስ በማድረግ አደገኛ መርዝ ወደ ዓለም እንዲገባ እንደማይፈቅዱ ለቤን ነገረው። ስለዚህ ትቶት እንዲሄድ ቢጠይቀውም ቤን ግን በዚህ አልተስማማም። ከዛም ቤን ተኝቶ ሳለ ቀስ በቀስ መርዙ በናታን ሰውነት ውስጥ ሲስፋፋ ሕሊናውን እያጣ እንደሆነና እንግዳ ሁኔታ ውስጥ እንደገባ ራሱን ቀረጸ። ከዛ ቀረጻው ወደ ቤን ዞረ። ወዲያውኑም ሸረሪት የመሰለው alien በሮኬታቸው ውስጥ ሲንቀሳቀስ እሱን ለመግደል ሲሞክር ታየ። ከዛም የ Defense Department ኦች እንዳያዩት ከውስጥ ያሉትን ካሜራዎች ሁሉ ሰበራቸው። ጆን ከግንኙነታቸው ክልል ውስጥ ሳይወጣ በፊት ሁለቱን astronaut ኦች ፈልጎ ካላገኛቸው ትቷቸው መሄድ ይኖርበታል። በሮኬታቸው ውስጥ ያለው የኦክስጅን አቅርቦት እያለቀ ስለነበረ ቤን ብቸኛው ተስፋቸው በራሽያ መንኮራኩር ውስጥ ያለው ኦክስጅንና የመገናኛ system እንደሆነ ተረድቶ ወደዛ መሄድ ሲጀምሩ ናታን ሁሉም ቦታ alien ኦች እንዳሉና ትቶት እንዲያመልጥ ነገረው። ቤን ግን አልሰማውም። እንደ astronaut ነቱ ጥሩ ውሳኔ አልነበረምና ናታን ወዲያውኑ ከመጓጓዣቸው ዘሎ ሲወድቅ ቤን ደግሞ እሱን ለማስቆም ሲሞክር መጓጓዣቸው በሚገለባበጥበት ጊዜ በአካባቢያቸው ያሉ ድንጋዮች ሁሉ ወደ alien ነት እየተለወጡ እንደሆነ በመጓጓዣቸው ላይ ያለው ካሜራ ቀረጸ። ከዛም ቤን ወደ ራሱ ሲመለስ ናታን በቦታው ላይ አለመኖሩን አወቀ። ዙሪያውን ሲመለከት የሞተውን cosmonaut ባገኙበት አቅጣጫ ተጉዞ ሲያገኘው አሁንም ናታን ትቶት እንዲሄድ ቢጠይቀውም ቤን ግን በድጋሚ ሊሰማው አልቻለም። ናታን በሆነ አካል ወደ ጨለማው ተጎተተ። ቤንም ተከትሎት ባትሪውን ሲያበራ በዛ ቦታ ላይ ያሉ ድንጋዮች ሁሉ ወደ alien ነት እየተለወጡ እንደሆነ ተመለከተ። በመጨረሻም ቤን ናታንን ትቶት ለመሮጥ ወሰነና አምልጦ ወደ ራሽያ ሮኬት ገባ። ሁሉንም system ኦች አበራ። የግንኙነት መስመሮቹ ከራሽያ ኤጀንሲዎች ጋር አገናኙትና እነሱ ደግሞ ከአሜሪካ Defense Department ኦች ጋር አገናኙት። በሚያሳዝን ሁኔታ ግን secretary ዎቹ የተፈጠረውን እንደሚያውቁና እሱም እንደ ናታን ተመርዞ ሊሆን ስለሚችል ወደ ዓለም እንዳይመለስ መወሰናቸውን ነገሩት። ቤን አለመመረዙን ደጋግሞ ቢነግራቸውም ለዚህ አስጊ ሁኔታ ኃላፊነት እንደማይወስዱ አረጋገጡለት። ቤን ቤተሰብ እንዳለው ነገራቸው። እነሱ ግን ለቤተሰቦቹ የጀግና ሞት እንደሞተ እንደሚያሳውቁለት ነገሩት። ከዛም በኋላ ተስፋ ቆርጦ የቀሩትን ደቂቃዎች የልጁን ድምፅ በመስማት ለማሳለፍ ወሰነ። ልክ ያን ጊዜ ጆን ከቤን ጋር ያለውን የመገናኛ መስመር አስተካክሎ secretary ዎቹ ስለሚሉት ነገር ግድ እንደማይሰጠውና ወደ ዓለም ይዞት ሊመለስ እንደሚፈልግ ነገረው። ቤን በዜናው ተደስቶ ሮኬቱን ለማስወንጨፍ ማድረግ ያለበትን ሲያደርግ ናታን ሙሉ በሙሉ ተመርዞ ሕሊናውንም አጥቶ ተመለሰና ቤን ያለበትን ሮኬት መስኮት ለመስበር መደብደብ ጀመረ። ይሁን እንጂ መስኮቱን ከመስበሩ በፊት ሄልሜቱ በ alien ኦች ተሞላ። ቤንም የጨረቃን መሬት ለቆ ጆን ወዳለበት ምህዋር መጓዙን ጀመረ። የ Defense Secretary ለጆን ቤንን እንዳይቀበለውና ከተቀበለው ግን ወደ ምድር እንዲመለሱ እንደማይፈቅዱላቸው አስጠነቀቁት። ጆን ማስጠንቀቂያውን ላለመቀበል መረጠ።
ቤን ወደ orbit ኡ ሲቃረብ ግን ያለበት የራሽያ ሮኬት በጨረቃ ድንጋዮች የተሞላ መሆኑን አወቀ። ድንጋዮቹም ወደ alien ነት ተቀይረው አጠቁትና ቤን ተመርዞ ሮኬቱን መቆጣጠር አቆመ። ከዛም ጆን ከሚያበረው ship ጋር ተጋጭቶ ሁለቱም astronaut ኦች ሕይወታቸው አለፈ። ስለ ሶስቱ astronaut ኦች ሞት ይፋ የተደረገው ሪፖርት ግን ሶስቱም በልምምድ ጊዜያቸው ላይ ሳሉ እንደተገደሉና አስክሬናቸው እንዳልተገኘ ነው የሚገልጸው። ድረገጽ ላይ የተለቀቀው ቪዲዮ መጨረሻው ላይ ያለው መልእክት 840 ፓውንድ የሚሆኑ የጨረቃ ድንጋዮች ናሙና ከአፖሎ 18 በፊት በተደረጉ ተልዕኮዎች ወደ ምድራችን እንደመጡና በመቶዎች የሚቆጠሩት ለውጭ ሀገር ባለስልጣናት መሰጠታቸውን፣ ከነሱም ስጦታዎች መካከል አብዛኛዎቹ አለመገኘታቸውን ወይንም መጥፋታቸውን ይገልጻል። ለዛሬ እጅግ ያዝናናኝንና ያስደነቀኝን እንዲሁም ስለ ጥናቱ ዓለም የተወሰነ ሀሳብ ይሰጣል ያልኩትን አፖሎ 18 የተሰኘ የሆሊውድ ፊልም ለመዝናኛ እንዲሆነን በዚህ መልኩ ተረኩላችሁ። በቀጣዩ መሰናዶዬ በእናንተ በክቡራን ተመልካቾቼ ፍላጎት መሰረት ስለ ውስጣዊው ሌላ ዓለም የተገኙ ጥናታዊ ማስረጃዎችን እንዲሁም የኢትዮጵያውያኑን ምልከታ የምንቃኝበት ቆንጆ መረጃ ማቀብላችሁ ይሆናል። እንደ ዛሬው ያሉ ጥናታዊ ጉዞ ላይ የተመሰረቱ ፊልሞችን በተመለከተ ግን ፍላጎት ያላችሁ ሰዎች comment ላይ ብትነግሩኝ ሌላም ጥሩ ፊልም መርጬ ወደ እናንተ ማደርስ ይሆናል። ለሁሉም ግን አብሮነታችሁ አይለይኝ። Like እና subscribe ማድረግ የደውል ምልክቱንም ማብራት እንዳይረሳ። እስከ መጨረሻው ስለተመለከታችሁኝ ከልብ እያመሰገንኩ ዳግም እስክንገናኝ ቸር ቆዩልኝ።